አንድ ብዬ መናገር ስለማይ ሁሉም ልጆች ታውቃላችሁ እንደማይሆን። ለዚህ ደግሞ ራስሽን ማንም ሰው ራስሽን እንደዚህ አድርጋለች እሷ እንደዚህ አድርጋለች ብላችሁ እንትን አይልም። ማይመጣጠን ነገር ነው ይሄ። ከተሳሳትኩት በጣም ይቅርታ።
እኔ ውድ ጠዋት እኔ ነገርኩሽ አይደል? ጠዋት የተፈጠረው የተባልኩት ነገር ነግሬሻለሁ አይደል? አሁን እዚህ ጋር ማውራት አልፈልግም። ነግሬሻለሁ አይደል? ጠዋት የተላከልኝ
እኔ አልገባም፣ ሁለተኛ ቲክቶክ ላይ አልገባም፣ ማንኛውም live ላይ አልገባም ብዬሽ ነበር። ግን ደግሞ አሁን ይኸውልሽ እኛ ዛሬ የምንጠብቀው ሌላ ቪዲዮ የሚመጣ ሌላ ቪዲዮ። ስለዚህ ኃጢአት ውስጥ እየገባን ነው የምንሄደው። አሁን እኮ እዚህ ቦታ ላይ ኃጢአት ላይ ማናውቀው ነገር ውስጥ እየገባን እያቦካን ነው አለ ሁሉም ሰው ማለት ነው። ጨረሻውን ቪዲዮ ሳናይ ራሳችን እርስ በርሳችን እየወሰን እርስ በርሳችን እየተሰዳደብን ነው። እኔ ጠዋት አስረግጬ ነበር የነገርኩት። ያ ነገርም ደግሞ ውሸት ስለሆነ ነው። የማይደረግ ነገር፣ የማይባል ነገር፣
የኔ ውድ ነይ ግቢ።
የማይባል ነገር፣ የማያውቁት የማይባል ነገር የማይባል
والله ما شفتي زينب ما شفتي غسالة sorry አውሮሽና ረበሽኳቸው።
እንደዚህ አይነት ነገር አትስጡ። ሁላችሁም እዚህ ቦታ ላይ እኔ ይቅርታ አድርጉልኝና እንትን አይደለም ሌላ ቢሆን ኑሮ እኔ እንደውም የምናደደው ሌላዎቹ ቅንብሮች አምጥቶ ወደ ቲክቶክ በቃ እንደዚህ እንደዚህ ሲሉ ሌላ ነገርም እየተፈጠረ ሌላ ችግሮች እየተፈጠረ ነበረ የምናደደው። አንዴ እንደዚህ አንዴ እንደዚህ። በተለይ እኔ የሚያናድደኝ commenter ኦች እና በቃ የሌላ ሌላ ነገር ነው የሚያናድደኝ እንጂ
የኔ ውድ እነሱ ራሱ ማናደድ የለብሽም። ምክንያቱም ሰው በያዘው ነው የሚጽፈው፣ ባቀደው ነው። ስለዚህ በእነሱ ራሱ ማናደድ የለብሽም።
ባናቅ ውስጥ እኮ እርስ በርሳችን እኮ አሁን እርስ በርሳችን እየተበላለን እኮ ነው። እርስ በርሳችን ኃጢአት እኮ ከአፋችን ኃጢአት ራሳችን እጃችን ኃጢአት ውስጥ እያስገባን ነው ማናውቀው ውስጥ ነገር። እኔ ሁለተኛ ቲክቶክ አልገባም ብዬ ነበር። ማንኛውም ነገር አላዳምጥም፣ ከሚመጣ ቪዲዮ ብቻ ማየት አለብኝ ብዬ ነበር። ግን ደግሞ ሚሚ በጣም አናደሽኛል። እዚህ ቦታ ላይ ማይረባ ነገር፣ እግዚአብሔርን ማይረባ ነገር
ልንገርሽ፣ ዛሬ እኔ በእውነት ልንገርሽ፣ አይተሽኛል ዋትስአፕ ላይ ጌታን እኔ ዛሬ ማንንም ሰው አልመለስኩም። ልቤ ተነስቶብኝ አሞኝ ነው አልኩት። እኔ እንደውም የገባሁት እዚህ ጋር ያቺ ልጅ አገኛታለሁ ብዬ ነበር የገባሁት፣ አላገኘኋትም። ማለት የማይሆን ነገር ፈጥሮ ማውራት በጣም ከባድ ነው። እኔ ጋር ምን ፈልጋ እንደዛ ሆና ደውላ እንደነገረችኝ እኔ አላውቅም። ማለት በጣም ይከብዳል። እኔ ታሜ ነው እግዚአብሔር ነው መድኃኒት ሁሉ አልወሰድኩም፣ መድኃኒት ሁሉ አልወሰድኩም።
ቲክቶክ ይኸውልሽ፣ ቲክቶክ የሚሆን
ላ ቲክቶክ አይደለም፣ እኔ ቀጥታ ኢሞ ላይ ነው የደወለችልኝ እኮ፣ በቲክቶክ አይደለም እኮ ማሬ፣ ኢሞ ላይ እኮ ነው የደወለችልኝ።
ቲክቶክ እውነተኛ ሰው የለም። Follow ማለቃቀም ብቻ ነው የሚገቡት። ይኸው ሀናን እሷ ቤት ስለገባው አይደለም ማውራ፣ ሀናን እና ሰኒና ሰሙ የምትባል ሰሚራ ማለት ነው። እሷም ትክክለኛ ነገር እና ካለነሱ ውጪ መግባት ራሱ አልፈልግም። ለምን ኃጢአት ውስጥ ትገቢያለሽ? እኛ የምንጠብቀው ሌላ ነገር፣ የምናወራ እዚህ ጋር የምናወራ ሌላ ነገር፣ የሚመጣ ሌላ ነገር ስለሆነ ራሳችሁን ጠብቁ። ክፉ ነገር አትናገሩ። እርስ በርሳችሁ አትበላሉ። ዝም ብለን እስከ መጨረሻው ማየት ነው እኔ የምፈልገው። ስለዚህ እቺ ማናት? እቺ ሮዛ የዛሬ አመት የምታውቁት ሰዎች ካላችሁ ማለት ነው ሩታ ምን እንዳረገችው እናውቃለን። እዚሁም እዚህም ቦታ ማለት ነው። ይሄ ደግሞ ለምን እንደዚህ ታደርጋላችሁ ልንችል እንትን አንልም። ለምን አንደኛው እነሱ ስራ እየሰሩ ነው። ምን እንደሆነ አናቅም። አሁን እኮ እሷ ራሱ ለምን እንደመጣች እኮ ያልታወቀ ነገር የለም። ቪዲዮ እኮ አላለቀም፣ አልተወሰነም። ለምን እንደመጣች አልታወቀም እዚህ ቦታ ላይ ማለት ነው። ስለዚህ ለመወሰን አትሩጡ። በኋላ እንትን ይለናል፣ በኋላ የምናፍርበት ነገር ይሆናል። ስለዚህ ሁላችሁም ይቅርታ ካጠፋ ለስድብም ቢሆን ሰው መናናቅ የለብንም። እርስ በርሳችን እኛ በተለይ ሴቶች ሆነን እንዳንናቅ፣ በቃ ማንም ሰው መዋደድ አለብን። ማንኛውም ሰው ንቀን ማውራት አንችልም። በቃ እኛ ሰው እስከሆነ ድረስ።
እሺ እኔ ውድ
ነገር ካጠፋሁት ይቅርታ።
ዋትሳፕ ላይ እኔ በኋላ ክፍሌ ስገባ ነው የምገባው። ማሬ እኔ አሁን ሱቅ ልሄድ ነው። በኋላ ነው የምገባው። ዋትሳፕ ላይ خلاص ፋጥማ ሰወተት message በሩህ ነው ማይስማ በቃ ሁላችሁም ቻው፣ ወዳችኋለሁ። ሱቅ ልሄድ ነው።
እሺ እኔ
እኔ እህት በኋላ እንገናኛለን። ዋትሳፕ ላይ message በኋላ ነው የምገባው። እሺ ማሬ።
ችግር የለም ግቢ። እኔ አስረድቼሻለሁ በውስጥ ጠዋት ያሽኝም እዚህ መተሽ እንዳታውሪ።
لا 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 እኔ እዚህ ጋር አይደለም። እኔ ኢሞ ላይም አሁን record አድርጌላታለሁ። Record አድርጋልኝ ነበር መልሼላታለሁ። ሁለተኛ እንዳትደውልኝ ብያታለሁ። ሁለተኛ እንዳትደውልኝ በስልኬ ብያታለሁ። እኔም ነግሬያታለሁ እና እነግርሻለሁ በኋላ በቃሽ። በኋላ ስመጣ እኔ እነሱ ሳገኛቸው ትንሽ አይምሮ ዘና ላድርገው ብዬ ገባሁኝ። አንደኛ ነገር እሷ ማገኛታለሁ ብዬ ነው የገባሁት። ጌታን እኔ ቀን ታሜ ነው ያልኩት፣ አሞኝ ነው ያልኩት። ምግብ የሚባል ነገር ሁሉ አልበላሁም። ያ ጓደኛዬ ጠይቂያት።
የኔ ውድ ምግብ መብላት አለብሽ። ስልኬ ልኬልሻለሁ እኮ ደውይልኝ።
አሁን የላክሽልኝ ማሬ?
ልኬልሻለሁ በውስጥ እዩ ኢሞ ላይ ማለት ነው።
እሺማ፣ እሺ የኔ እናት፣ እሺ፣ እሺ፣ በቃ ቻው። ማታ ካላችሁ እገባለሁ። ቻው።
ሲፉ አጋሮ አዎ እናውቃለን፣ ስራ መሆኑን እኮ እናውቃለን። ግን መሆን ያለበት ነገር የማይሆን ነገር ውስጥ ስለ ልጆቹ ስለሚገቡት ነው እንጂ እናውቃለን። ስራ መሆን አሁን እኮ ትክክል ነሽ። የምንፈልገው ሌላ ሰው፣ የሚወራ ሌላ ሰው፣ እንደዛ ስለሆነ እርስ በርሳችን መጨረሻውን ቪዲዮ ሳናቅ መሮጥ የለብንም ብዬ ነው። ይቅርታ ካጠፋሁት። እኔ ማናቸውም እንትን የለኝም።
እዚህ ጋር ግን ሁሉም ሰው እኮ እንደዚህ ምናምን በስሜታዊ ስለምንሄድ ነው ይመስለኛል። ያልጠበቅሽው ነገር ሲመጣብሽ ስሜታዊ ስለምትሆኒ በስሜታዊ ነገር ነው የምንጽፈው comment ላይ ራሱ።
አዎ እንትን ነው እኮ ስሜታዊ ይኸውልሽ፣ በጣም ቢያጨናንቅሽም እኮ ለምን እንደሆነ ታውቂያለሽ? በቃ እኛ የምናወራ ሌላ፣ ቪዲዮ የሚመጣ ሌላ። አሁን ዛሬ አንቺ የሆነ ነገር አሁን ሌላ ነገር አይደለም የምትጠብቂው እዚህ ላይ ማለት ነው። ግን ደግሞ የሚመጣ ሌላ ስለሆነ አጣት ውስጥ እየገባን ሰውን ማማለስ ነው እንጂ አጣት መግባት ማንም ሰው በራሴ አሁን አጣት ውስጥ መግባት አልፈልግም። በአይኔ ካላየው በስተቀር ማውራት በጣም ይከብዳል። ደግሞ ለምን እንዳመጡት ይሄ ቪዲዮ ለምን እንዳመጡት ወይም ደግሞ ያ ሰው ለምን እንዳመጡት፣ ለምን እንደመጣች፣ ለምን እንዳወራች ይሄ ነገር አልተቋጨም። ገና ነው፣ ትላንት ነው የተጀመረ። ሲቋጩ ብቻ ያንን ማፍረድ ነው ያለብን። አልተቋጨም። አሁን ዛሬም ተንጠልጥሎ ነው የቀራ እንደምታውቁት ማለት ነው። ለዛ ነው እንጂ ምንም ወይም ደግሞ
ሰውየው የሰጥቶ ነው ዛሬ ነው የለም፣ ማንም የለም።
እዚህ ጋር ትክክል ነሽ። አዎ።
ተንጠልጥሎ ነው የቀራ እኮ። አሁን ይኸውልሽ ትላንትና እንደተለቀቀ አልተጠናቀቀም። የተጠናቀቀ ነገር በቃ እዚህ ነው ብሎ ከተረጋገጠ እና ከቆመ ነው በቃ መወሰን ያለብን። ፓውረንን መነሳት ራሱ እኔ ግን ምንም አልመሰለኝም። እኔ አልተናደድኩም፣ እየሳኩ ነበረ። በጣም መሀል መሀል ውስጥ ራሱ በጣም እየሳኩ ነበረ እኔ።
እኔ ቅሪ በለኝ። እኔ በጣም ስሜታዊ ሆኜ ነበር ዛሬ ያልጠበኩት።
የማይሆን ነገር ነው ይኸውልሽ፣ የማይሆን ነገር ነው። አሁን እኮ አንቺ እኮ በቃ ይሆናል ብለሽ አንቺ እኮ የምትሯራጭ ነገር ቢሆን የማይሆን ነገር ነው ይሄ እንትኑ ማለት ነው። የማይሆን ነገር በቃ እንዴት ታስቢያለሽ? በቃ እቺ እሷ ልጅቷ ጥፋተኛ በጣም ጥፋት 100% ቢኖራትም 100% ጥፋተኛ ነች ብዬ ብወስድም ገና ቪዲዮ አልተጠናቀቀም።
ጥፋተኛ አይደለም፣ ስራ ስለሆነ ድረስ ጥፋተኛ ልትባል አትችልም። ምክንያቱም ትምህርት መውሰድ አለባቸው። ግን እንገርሽ እኛ ጥፋት የምንለው ምን እንደሆነ ታውቂያለሽ? ጥፋት የምንለው የምንችለው ቢያንስ ትንሽ ከብሩክ ጋር እንደዚህ ማለታ ነው እንጂ ትምህርት አለው እኮ ትልቅ ትምህርት። እስቲ ዝም ብለን እንየው እስቲ። አትፍረዱ። በሴት ልጅ ደግሞ
ተንጠልጥሎ የመጣ ነገር እኮ ይኸውልሽ፣ ስሜታዊ መሆን የለብንም። ልክ ነሽ። እዚህ ቦታ
ለጊዜውማ ግዴታ ነው። ስታዩ እኮ ስሜታማ ትሆኛለሽ። ምክንያቱም ቪዲዮ ስላየሽው ከበፊቱ በጣም ልታለቅሽም ትችያለሽ። ብዙ ነገር አለ፣ ግን የተረጋጋሽ መምጣት ነው።
እኮ በኋላ የምናፍርበት ነገር እኮ ብዙ ነገር እያፈርንበት ብዙ ነገር እንትን የምንጸጸትበት ቦታ ራሱ ይኖራል። እዛ ራሳችሁን ጠብቁ። እስቲ መጨረሻውን አይተን መጨረሻው አይቶ መርገጥ ነው እንጂ አሁን ዝም ብለን ከተራራን
መርገጥም የለም መረጋገጥም የለም። እልል ማለት ብቻ ነው በቃ።
ወዶች ስኳር እናንተ ልጆች ተው።
መርገጥም የለም መረጋገጥም የለም። በቃ እልል ማለት ነው። እንደዚህ ብለሽ ወስኝ።
መቻል ነው።
አረ ምን የሚመጣ ነገር የለም። ያው ነው፣ የሚቀየርም ነገር የለም። የሚመጡት ሁለቱም ቻው አለቀ።
እንትና አቲፉ እስቲ በኦሮምኛ ጻፊ፣ ችግር የለውም። እኔ ያነባለሁ በኦሮምኛ። ምን እያለች ነው? ዛይ
አስገቢያት ሀናን፣ እሷ እኮ ትገባለች። አስገቢያት ሀናን፣ ሀናን ካለች ወይም guest ላኪና ነው ያስገባሻለሁ።
የለችም
ወይ no ከላከች እኔ ያስገባለሁ፣ ችግር የለውም። የሆነች ልጅ አንድ ልጅ አለች፣ ግን እንዴት guest ብልክ አስገባት ነበር።
Moderator ካለች እኮ ማስገባት ትችያለሽ
እኮ guest አላከችም። አዎ የኔ መጣች። ሰላም ሰላም፣ እንዴት ነሽ ውዷ?
ኔትወርክ ይዛት
ኧረ tap tap አድርጉት። 1000 ባይሆን አስሞሉት እያወረደ እንዳይፈጠፍጣቸው አያገባኝም።
ኧረ tap tap አደርጋለሁ። ሀናንዬ ምን ላድርግ ነው እናቴ፣ እኔ ነኝ የምፈጠፈጠው። ስፈጠፈጥም በኩራት በኩራት tap tap አደርግ።
ከደሙ ንጹህ ነኝ።
ኧረ በኋላ አላስገባም ለማለት እኮ ነው። በር ጠብቂ ልትይኝ እኮ ነው። ጎሽ ሀናን አጠገብሽ ያለሽው ልጅቷ ለምንድን ነው ወይ ነጠረች?
ድንግል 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 ብላለች። ድንግል ማርያም።
አዎ እግዚአብሔር ልጅ ግን ማለት ነው ነጠረች። አንቺ አላየሻትም እንዴ? ወይዛ
የድንግል ማርያም ልጅ አውሪ እናቱ።
እሷን እኮ ነው አልኩት። ያችኛው ወረደች።
እች ናት እየሳቀች ነው። የኔ ወድ አውሪ። ምን ላርግ እንደምንም ብዬ የሃናን ቤት tap tap ላርግ እንጂ ሳልነጥር።
አረ እኔ የምጠይቃችሁ ነገር አለ። ጾም መቼ ነው የሚገባ?
አላልኳችሁም?
መቼ ነው የሚገባ?
የመቼው የማን?
የፋሲካ።
በ17 ነው የሚገባው። በ17።
17።
እዚህ ቤሩት ላይ እንትን ስለሆነ በጣም ይዘራረቃሉ። ጠዋት ለደውዬ ነበረ ለእነሱ በጣም አስቸጋሪ።
በ17 ነው የሚገባው። ደርሶልና እናቴ ገላግለን ከቲክቶክ መንደር ራሱ ያወጣናል።
አዎ እችን 2 ወር በእንትን አጣት።
ኧረ ከቲክቶክ መንደር ሁላ እንጠፋለን። ችግር የለም እንጠፋለን።
የሚያልቅ ድረስ ውስጥ የሚያልቅ ድረስ።
ሀናን አንጠፋም። ለምንድን ነው የምንጠፋው እንዴ? መዝሙር እንሰማለን።
ኧረ እናትሽ እዚህ ከወጣሽ እንደው አንዱን አንዱን እየቦጨቅን እዚህ
ድንጋይ አንስተን አንዱን ድንጋይ አንስተን አንዱን እንጨት አንስተን እየወረቀስን መጾም አይቻልም።
كبير.
እኔ የምልህ አንዳንዴ እኮ ይኸውላችሁ ይሄ ሁሉ አንድ ልክ እንደ እንትን የምንገናኝ ማለት ነው። በዩቱብ በፌስቡክ በቲክቶክ ሰው ይሄ ሁሉ አንድ ላይ ቢመጣ ምን ያደርግ ይሆን? ልክ እንደ comment ወይም ደግሞ በእንትን እንገናኛለን አይደለ? በአካል እስኪ ብንገናኝ ምን ይፈጠራል ብላችሁ ታስባላችሁ? እስኪ
እንቧጫጨራለን፣ አንዴ እንቧጫጨራለን።
ይሄ ሁሉ የት ይገባል? ይሄ የት ይቆማል? አትይም?
አይ የሃናን ቤት እኮ እንዳያነጥረኝ አለው አለው። እሺ አውሩ እንጂ ሃናን።
ሴትዮ እየጠራችኝ ነበር እንትን ብዬ ሙት ይዤ
አንቺ ቤሩት ነው ያለሽው እንዴ? ቤሩት ነው ያለሽው?
ኧረ አለቅሽም ብላኛለች። ቤሩት ለፋሲካ እገባለሁ ብዬ ነበረ። አሁንም ተው።
ወይኔ ቤሩት እኮ ደስ ሲል በእናትሽ ናፍቆኛል። ኡፍ ናፍቆኛል ከምር።
ሰዎች በጣም ደስ ትላለች እኮ ሰዎች።
አዎ ከምር በጣም ነው ደስ የምትለው። 2 ዓመት ተቀምጬባታለሁ።
ነፃነት አለች። እኔ 7 ዓመት ሞልቻለሁ ነው።
ወይኔ ደህና ነሽ ግን አለሽ?
ብታይ ቤት ከቤተሰብ ጋር ራሱ እንደዚህ አልተቀመጥኩም ማለት በቃ እዚህ ነው ያደግኩት ማለት ትችያለሽ። ከቤተሰብ ጋር እንደዚህ አንድ ቀን ብሄድ ራሱ ከቤተሰብ ጋር እንደዚህ እስማማለሁ እንደሚል ነገር አለ።
ወዮ 7 ዓመት አለሽ። ጉድ እኮ ነው ዘንድሮ።
ቆይቻለሁ።
ሳትሄጂ የሀገርሽን ሳትገቢ?
አረ ገብቼ ነው የወጣሁት። 4 ዓመት ሞልቷል። ሄጄ ነው የተመለስኩት።
ቀላል ነው እንደዛ ከሆነ አይዞሽ፣ በርቺ በርቺ፣ ችግር የለውም። ውዷ የአንቺ አታወሪም፣ እኛ ብቻ ነው የምንለፈልፈው። ማነው gift የሰጠን ግን? ኦ ኢትዮጵያ እናመሰግናለን፣ ግን የለችም። እናንተ
ወይ
ቡና ላምጣላችሁ እንዴ? ዝም የምትሉት ምን ላምጣላችሁ?
ባለቤቷ የለችም። አንቺ እስኪ ጉድ ጉድ ላይ
አዎ ባለቤቷ ትታናለች እኮ እንጂ እኔ ጉድ ጉድ ልበልላችሁ። እኔ አሜሪካ ነኝ። ኧረ አሜሪካ ነኝ።
ለእኔ ቅርብ ነሻ።
ሀናን ብትሰማኝ ትገለኛለች፣ ግን እንዳሰማኝ። ዝም በይ እሺ፣ ምስጢር ጠብቂ የኔ ውድ። እሺ
የድንግል ማርያም ልጅ አውሪ በእናትሽ፣ ስምሽ ደስ ይላል። እመቤቴ ትጠብቅሽ።
ኧረ አሜን በይ፣ ምርቃት ነው።
አሜን አሜን። ሁላችንም ጠብቀን በእውነት።
ተጫወቱ፣ ዝም አትበሉ።
ባይሆን ወደ ሀገራችሁ ጎራ እንድታረጉኝ እኔንም።
እኔ ልውሰድሽ እንዴ?
እንደውም ልጽፍልሽ ነበር።
አንቺ ውሰጂው።
ወስድሻለሁ። በቃ
ደብዳቤ ጽፍላ
ደብዳቤ ጽፍልሽ ነበረ።
ደብዳቤ እኮ አይደርሰኝም። እኔም በቲክቶክ እንደዚህ ነው የሚደርሰኝ።
ኧረ ተይ አንቺ ደግሞ ይደርስሻል።
በውስጥ ስልክ አያስተላልፍም፣ በድምፅ ነው የሚያስተላልፈው እናቴ።
ምን አለሽ ብትይ፣ ሌላ እኮ እንዳይሻማኝ ነው። አንቺ ደግሞ
እነዛ ነው ለአንቺ ብዬ በቃ ልክፈተው፣ ችግር የለውም። እጠብቃለሁ፣ እጠብቅሻለሁ፣ ወስድሻለሁ።
የእንትናን እንትን record እየሰማችኋት ነው። ማን ነበረ? ሰላም ሰላም ናት። የሰላም
ኧረ ተይው፣ አልሰማም፣ እኔ አልሰማም።
በጣም ነው እንትን የሚለው። በዚህ ሰሞን እናንተ ምን ነው የሚያስቅ ነገር የለም እኮ በጣም።
ስሙኝ፣ አንድ ነገር ንንገራችሁ። ስሚ ስሚ ውዷ፣ የትም ቦታ እየሰማችሁ እንደዚህ ሰማን ምናምን አትበሉ፣ ዝም በሉ። ሸዋይዳ እኔ አሁን ወሬ ነው ያስጠላኝ ብታይ እኔ ውድ፣ ምክንያቱም ውሸት ስለሆነ እኛ እየዋሸን ስለሆነ እኮ ነው። ወሬ እኮ አይደለም እኔ ያስጠላኝ፣ ሰው የዋሸውን እኔ እየዋሸው በጣም ነው እንትን የሚለኝ ማለት ነው። ትክክለኛ ቢሆን እኮ ችግር የለውም።
እኔም እኮ ወስኜ ይኸውልሽ ወስኜ ማለት ነው ወስኜ ቲክቶክ ላይ ይሄ እስከሚያልቅ ድረስ ማንም ላይ አልገባም ብዬ ወስኜ ነበረ። ዛሬ እኮ ነው የገባሁት እንጂ አልገባም።
ስሚ ንንገርሽ አንቺ ንንገርሽማ ስሚኝ፣ አንድ ነገር ካልገባሽ ቲክቶክ ላይ ቲክቶክ ይቀየምሻል። ከምሬ ነው። እኔ ጠዋት ላይ ዞራለሁ፣ ቀን ላይ ዞራለሁ። ከምር የሚሄድበት ቦታ ለሚጠባይ ብታይ።
ትላንትና ማለት ነው። ትላንትና እንዳደረኩሽ ታውቂያለሽ? ስልክ እንትን አጠፋው፣ ዩቱብ ቲክቶክ ምናምን delete አደረኩት። በቃ እስከ አንድ ሳምንት ብዬ delete አድርጌ
ደለትሽው ደለትሽው። አንቺማ አብደሻል አብደሻል። አንቺ በቃ
ሁለተኛ የትም አልገባም እስከ አንድ ሳምንት ብዬ 5 ደቂቃ እራሱ አልቆየሁትም። 5 ደቂቃ ሳልቆይ ማለት ነው።
እንዴት ናቸው? ስታሙኝ ነበር። እንዴት ነሽ ፍቅር? ታካሽ ነው የኔ ውድ፣ ሰላም ነው። ስታሙኝ ነበር ደግሞ ሰምቻለሁ።
አሁን የገባሁት እኔ።
እንዴት ነሽ ፍቅር? ሰላም ነው። ኧረ አላልኩም። አንቺንማ እኮ ገና እንዴት ነሽ እያልኩኝ ነው። ሰላም ነሽ? አለን እግዚአብሔር ይመስገን። እዚህ ነው ሲያሙኝ የነበረ። ምን ፈልገው አላውቅም።
እኔ ሀናን አንቺ እያለሽ እኔ እያለሁ አንቺ ትታሚያለሽ። ጋርድሽ እያለሁ።
ተጨማሪ ስታሚ ዋናዋ ማን ነበር?
ሸቷት ነው የመጣው፣ እርግጠኛ ነኝ።
ታውቂያለሽ፣ ሁሉም ቤቴንም ሁሉንም ስታውቂ አንቺ አይደለሽ እንደ እየመራሻቸው ያለሽ።
የለችም።
ነይ ነይማ ነይ
ረዴት እንዴት ነሽ?
እንዴት ነሽ? ደህና ነሽ?
አለሁ እግዚአብሔር ይመስገን። ሰላም ነው የእኔ እናት። ስራ፣ ጤና ሁሉ ሰላም
ነው ወይ?
አለን እግዚአብሔር ይመስገን። እንዴት ነሽ?
ጨርሱና እኔ ሰው ሰላም ልል ነው። እሽት ከዛ ማይከውሽን ትይዛላችሁ።
እኔ የምልሽ ቁጥርሽን ልከሽልኝ ነበር ልበል?
እኔ
እኔ አዎ እኔ ልኬልሻለሁ። ሰላም ነሽ?
የአንቺ የት ሀገር ነው የምትኖሪው? እኔ ዱባይ ነው የምኖረው።
እኔ አሜሪካ ነኝ። ደህና ነሽ የኔ ውድ?
ውጭ ከዚህ እኛ አሜሪካ ፈለ
ሀናን ጆሮሽን ያዢ።
በቃ እኔ ልክልሽና ታወሪያለሽ የምታወሪው ካለ የኔ ልክልሻለሁ።
ደህና ነሽ ውዴ? እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን።
እንዴት ነሽ? አዎ ባለፈ ገብተሽ ነበር እዚህ ጋር በውስጥ አውሬ ስለሽ ላኪልኝ ስልክሽን አልሽኝ። ከዛ ላኩልሽ፣ አላየሽውም አንቺ።
ውይ busy ነበር። ለዛ ነው ወሬ ስለማበዛ ለዛ በጣም ደስ ስለሚል።
ኧረ ችግር የለውም የኔ
ሸዊት ግን ጆርዳን እየኖርሽ አሜሪካን ነው ስትል እንኳ
ድራማው ደስ ስለሚል
ድራማው አማረ
በጣም።
ኧረ አንቺ ተይ አታዋርጂ ሹሃይዳ። ተይ ግን ምስጢር አትዘርዝሪ።
አይ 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 እኔ እኮ ግርም ይሉኛል።
ሀናን ቤትሽን
ብለው የሚሳደቡት የሚዘቀዝቁት
ቤትሽን አስከብሪ፣ ምስጢር እያወጣች ነው።
ኧረ እኔ ምስጢር አላወጣም እናቴ።
ኧረ አይደለም አንቺ አይደለም ፍቅር ናት እንጂ።
ኧረ እኔ አይደለሁም።
እኔ ነኝ እኮ በጣም ደስ ይላል ያልኩሽ።
ነይ ልጨምርልሽ ኧረ በኢየሱስ ስም ነይ እንጂ ውሰጂ። እንዴት
እንዴት አየሽ ውረዴት?
በጣም ደስ ይላል። ይሄዱበት፣ ይቀጥሉ፣ ይሄዱ ይሄዱ።
ወይኔ አምላክ፣ ኧረ ተይ፣ ሰው አልናፈቀሽም። ሂዱ፣ እሄዳለሁ፣ ሄደዋል። ሲጀመር እኮ already ሄደዋል።
ይሄዱ ትንሽ አንድ ሁለት ሳምንት ትንሽ ይሄዱበት።
ይዘር እንዴት ነሽ? ሰላም ነው? ይዘር።
User ወንበሯን እያስተካከለች ነው፣ ምቾት ምናምን እየፈለገች ነው።
ረጋ ብላ ነው የምታወራው።
ረጋ በሉለት።
ሰላም ውድ ቤተሰቦችዬ፣ ሰላም ሰላም፣ እንዴት ነሽ?
ተሽከርካሪ ወንበር ሞላ ምንድን ነው?
አናን ማለት ነው። እስቲ አንዴ እኔ እናውራ ትንሽ ያሳብ ማለት ነው።
እናውራ።
እንሰጣት ሀሳብ እናውራ ትንሽ።
አውሪ እንዴ፣ በመድኃኒዓለም አውሪ የፈለግሽው።
ያው እንግዲህ የሰው ልጅ ነው፣ ሀሳብ የማይቀይር የለም፣ ሁሌ እንቀይራለን።
ሀሳቤን ቀይሬያለሁ ልትይ ነው? እሺ መብት ነው እንዴ፣ የሰው ልጅ መብቱ ነው። የሞተ ሰው ብቻ ነው ሀሳቡን የማይቀይረው።
አይደለም እግዚአብሔርን አናን የኔና አንቺ በ serious ካወራ ማለት ነው ለሌሎች እንትን ደግሞ ተወዛገብንስ። እኔ እኮ ግራ ገብቶኝ እኮ ነው። እኔና አንቺ
የድንግል ማርያም ነሽ ትስቂያለሽ አይደለም? አዎ የሞተ ሰው ብቻ ነው ሀሳቡን የማይቀይረው። ምን ላድርግ ብለሽ ነው?
እንትን ማሬ ማለት ነው። ስሚኝማ የኔ ውድ፣ እቺ ልጅ ከምትናገረውና ከስድድቦቿና ከምላሷ ከሚወጣውና አይሚን በስልክ ካወራት ልጅ ጋር ማለት ነው የሆነ ተቀራራቢ ዝምድና ያላቸው አይመስልሽም? እንደ ሀሳብ ከሰጠ
ሀይሚን ማን አዋርቷታል?
ይሄ ልጅ እባክሽ ዝም ብሎ የጀናጀና ምናምን ብሎ ያስቸገረው ልጅ ማለት ነው። የለም ይሄ በስልክ ላይ ምናምን የሰማነው ልጅ።
Okay።
ምክንያቱም ይቺ ልጅ ማለት ነው ቲክቶክ የምትሰራው ልጅ አለ የሆነ አንድ የሆነ እንደሷ ጥቁር የሆነ ልጅ ማለት ነው። ግን ምናልባትም ብቻ ግን ልጅቷ ትንሽ ካነጋገሯ ማለት ነው prank ስለምትሆን
ኧረ ይቺ እኮ እናት የቆየች ነች አሉ እና አብርሃምን ሁላ አንቀጥቅጣቸዋለች አሉ። በጣም እንትኗ በጣም ኃይለኛ ነው አሉ።
ሩታንና አብርሃምን እና ደግሞ ኤፍሬምን አንድ ላይ መታ ደግሞ እዚህ አሰንና ማሂን
በጣም ኃይለኛ ነች አሉ። እንዲህ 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 ፍንክች አትልም አሉ። ፍንክች
ያስጠላል። ማሪ አንቺ ልጆቹ እኮ ሰው እንዳይቀርባቸው ያደርጋል። የኔ ውድ ኧረ ተይ በፈጠረሽ እንዴ ልጆች ቻናላቸው ይውደቅ እንዴ! እኔ በጣም ደበረኝ እግዚአብሔር እንዴ ትንሽ ስብናሽ አንቺን ከማይመጥን ጋር እኮ ትወርጃለሽ።
እንግዲህ
አንቺም ሳታስቢ ክፉ ነገር ትናገሪያለሽ። ታውቂያለሽ፣ ሰው ሲናገርሽ ትገፋፊያለሽ። አሁን ማሂ የሌለባትን ባህሪ እያወጣች ነው ከልጅቷ ጋር የምትፈነጠረው ማለት ነው። ሰው ይደብራል።
ማሂማ በቃ ሽበታ በቀለች እኮ፣ በ2 ቀን ሽበታ በቀለች ማሂ።
እና ታዲያ ይሄን እያየን ማለት ነው ልጅ ስነ ምግባራቸው ልጆቹ እንትን እንዳይልባቸው። ልጅቷ ችግር የለባትም እንኳን ማንም ቢሰድባት ብርቁ አይደለም፣ ብትዘቀዘቅ ምን ብትል ብርቁ አይደለም። እሷ ግን እኛ ለእኛ ልጆች
ኧረ እናቴ ይቺ I don't care የምትባለችውን እንግሊዘኛ ሰሞኑን ነው መሰል የተማረቻት። በቃ I don't care ነው በቃ እሷ ጋር።
እግዚአብሔርን መታ ብሩኬን ያቀፈችበት ቦታ ማለት ነው ሰው ቆርጦ ታውጥቶታል። ብቻ እንደ ሴጣን ያዞሩታል አሁን ይዞ ማለት ነው። So እኔ ችግር ምንም ነገር እንዲሆን አልፈልግም። እነሱ አይኖ ለስራ ነው፣ ግን እነሱ የእነሱ ቻናል እንዲወድቅባቸው አልፈልግም። በምን
አይ ምንም አይልም። እንግዲህ አንዳንዶቹ ናቸው። አሁን አሁን እንደኛ ያለው እኮ ገብቶናል። አሁን ደግሞ ያልገባቸው አለ። እንግዲህ ያልገባቸው እንዲገባቸው ማድረግ ነው እንጂ ምን እናደርጋለን? አሁን already ስራ ነው ብለው እስካመጡት ድረስ አሁን እኛ ምን መፍትሄ አሁን እዚህ ጋር።